ምንድን ናቸው?
ስለዚህ አንደኛው ክብደትን ከመቀነስ ጋር ተያይዞ በቅድሚያ የሚነሳው ይሄ ወርቃማው ሕግ ወይም golden rule የሚሉት
ምንድን?
የምንመገበውን የካሎሪ መጠን መቆጣጠር መቻል ነው አይደል?
አዎ።
ከምናስገባው ካሎሪ የምናስወጣው ካሎሪ የሚጨምር ከሆነ የመቀነስ ነገራችን እንዲጨምር ምክንያት ይሆናል ማለት ነው አይደል?
አዎ።
ክብደታችን። ስለዚህ በአማካይ ቢያንስ አሁን ቶሎ ክብደታችንን መቀነስ የምንፈልግ ከሆነ በእያንዳንዱ የምንመገባቸው ምግብ ውስጥ ምን ያክል ካሎሪ እንዳለ መጀመሪያ ለይቶ ማወቅ ነው። ከዛ በኋላ የመጀመሪያው ነገር ቢያንስ በቀን ከምንመገባቸው ምግቦች ውስጥ 500 ካሎሪ መቀነስ የምንችል ከሆነ በቀጣዮቹ 3 ሳምንታት ውስጥ የዚህን ያክል ኪሎግራም የመቀነስ እድላችን ሰፊ ይሆናል ማለት ነው። ስለዚህ ይሄኛው በቀን ከምንመገባቸው እስከ 500 ካሎሪ ድረስ መቀነስ ችለን ቀጥሎ ያሉትን ደግሞ የምንዘረዝራቸውን ነገሮች ደግሞ ተግባራዊ የምናደርጋቸው ከሆነ ከ4 እስከ 5 ኪሎ ግራም የመቀነስ እድል ይኖረናል የሚል ነገር ነው የተነገረው። አንደኛው ልክ ይሄንን የካሎሪ መጠናችን እንደቀነስነው ሁሉ ከዛ ቀጥሎ የምናደርገው በቂ ውሃ መውሰድ ነው። በየቀኑ ምግብ በተለይ ምግብ ከመመገባችን ከአንድ ሰዓት በፊት በቂ ውሃ ብንወስድ የተሻለ ነው ተብሏል። ውሃ የምንወስድበት ምክንያት ዋነኛ ሁለት ጥቅሞች ይኖሩታል ብሏል። አንደኛው ከ24 እስከ 30% የሚሆነውን ምግብ ለማዋሃድ በሰፊው ይጠቅማል ውሃ። ስለዚህ ከ24 እስከ 30% ያፋጥናል ማለት ነው የምግብ መዋሃድ ሂደቱን፣ ለዚህ ይጠቅማል። ሁለተኛው ደግሞ ዝቅተኛ የሆነ ካሎሪም እንድንወስድ ያደርገናል። በቃ ዝቅተኛ የሆነ ምግብ እንድንወስድ ያደርገናል። በዛ ዝቅተኛ የሆነ ምግብ ስንወስድ ደግሞ አነስተኛ የካሎሪ መጠኑም ደግሞ ያው ምግቡ ባነሰ ቁጥር ካሎሪ መጠኑም እየቀነሰ ይሄዳል። ስለዚህ በዚህ ምክንያት ዝቅተኛ የሆነ የካሎሪ መጠን እንድንወስድ ስለሚረዳን ውሃ በበቂ በየቀኑ መውሰድ ይጠበቅብናል። ሌላኛው በየቀኑ ቡና መጠጣት ነው። ቡና በውስጡ ይሄ antioxidant የሆነ ባህሪ ያለው፣ ይሄ antioxidant የሆነ ባህሪ ደግሞ በብዛት የክብደትን ለመቀነስ ትልቅ አስተዋጽኦ ይኖራቸዋል። በቡና ውስጥም ደግሞ በተጨማሪ ደግሞ ካፊንም አለው። ካፊን የምግብ መፈጨት ሂደትን በ10% ከፍ የማድረግ አቅም አለው። ስለዚህ የማፋጠን ሂደቱን ከፍተኛ ስለሆነ ካፊን ለዚህ ክብደቱን ለመቀነስ በሰፊው ይረዳናል። ካፊን ከ10 እስከ 29% የሚሆነውን ደግሞ fat ን የማቅለጥ ወይም ስብን የማቅለጥ አቅሙም ከፍተኛ ነው። ስለዚህ ከ10 እስከ 29% የሚሆነውን አቅልጦት የማስወገድ ነገር ይታይበታል። ቡናውን ስንጠጣ ግን በቡና ውስጥ ግን ስኳር መኖር የለበትም። በባዶ ስኳር የሌለው ቡና ብንጠቀም በቀጣዮቹ 3 ሳምንታት ይሄም ለውጥ እንድናይ ያደርገናል። ሌላኛው ያው ቡናውን እንደምንጠጣ ሁሉ አረንጓዴ ሻይም ብንጨምርበት አረንጓዴ ሻይ ውስጥም በተጨማሪ ካፊን ይኖረዋል። ቡና ውስጥ የምናገኘውን የካፊንን ጥቅም በአረንጓዴ ሻይ ውስጥ ማግኘት እንችላለን ማለት ነው። የአመጋገብ ስርዓታችን ላይ ደግሞ በተቻለ አቅም የፕሮቲን ይዘት ያላቸው ምግቦች ደግሞ መመገብ ብንችል፣ ፕሮቲን በባህሪው ቶሎ የማይፈጭ ምግብ ነው። ለረዥም ሰዓት መቆየት የሚችል ነው። ቶሎ አይፈጭም። በመፈጨት ሂደት ውስጥ ደግሞ ፕሮቲንን ሰውነታችን ለመፍጨት በሚያደርገው ጥረት ውስጥ ደግሞ ከፍተኛ ስብን ማቅለጥ ይችላል። ስለዚህ የፕሮቲን መፍጨት ለሰውነታችን አንድም አስቸጋሪ በቀላሉ ስለማይፈጭም ስብም የዛን ያክል እየቀለጠ
እንዴት?
እንዲቀልጥም ምክንያት ይሆናል ማለት ነው።
አዎ።
በራሱ ደግሞ ፕሮቲንን በተመገብን ቁጥር ደግሞ ለረዥም ሰዓት ያክል የረሃብ ስሜት እንዳይሰማንም ያደርገዋል። ቀስ እያለ ስለሚፈጭ ረዥም ሰዓት የሆነ የጥጋብ አይነት ስሜት እንዲሰማን ያደርጋል። ስለዚህ ቶሎ ቶሎ የምንወስደውን የምግብ መጠን እንድንቀንስ፣ የዛን ያክል ደግሞ ምግቡን ስንቀንስ ደግሞ ካሎሪውን ስለሚቀንስ ማለት ነው። ይሄ በብዛት ደግሞ የፕሮቲን ይዘት ያላቸው ምግቦች ስንመገብ ለምሳሌ አሁን በብዛት ይሄ የዶሮ ስጋ፣ እንቁላል፣ ይሄ ሳልሞኔላ አሳ፣ እርጎ እነዚህ አይነት ነገሮችን ብንጠቀም ረዥም ሰዓት የመቆየት አቅም አላቸው። እነዚህን ለመፍጨትም ደግሞ ብዙ ካሎሪ ይወጣል። እንደገና ደግሞ ብዙ ቅባትም እንዲወገድ ያደርጋል ማለት ነው። ስብ እንዲወገድ ያደርጋል። የሌላኛው እንቅልፍ ማግኘት ነው። በቂ እንቅልፍ ማግኘት የሰውነታችን ጥሩ ነገር ነው። በቀጣዮቹ 3 ሳምንታት አሁን የዘረዘርናቸውን እያደረግን እንቅልፍን በበቂ ሁኔታ ማንተኛ ከሆነ ደግሞ ሌላ ጉዳት ይኖረዋል። ለምሳሌ ያክል አሁን በቂ እንቅልፍ ይሄን ሁሉ ነገር አድርገን በቂ እንቅልፍ ማናገኝ ከሆነ ራሳችንን ወደ ጭንቀት ስሜት ውስጥ የመክተት ነገራችን ይጨምራል። ያ ደግሞ ላላስፈላጊ ውፍረት፣ ለስኳር በሽታ እንደዚህ እንደዚህ አይነት ነገሮች የማጋለጥ እድሉ ሰፊ ነው የሚሆነው። እነዚህ ነገሮች እያደረግን በተጨማሪም walk ማድረግ፣ እንደገና የአመጋገብ ስርዓታችን ላይ ደግሞ የካርቦሃይድሬት አወሳሰድ ሂደታችንን ደግሞ መቆጣጠር፣ እነዚህ ካርቦሃይድሬት ያላቸውን ምግቦች እንደ ዳቦ፣ ፓስታ አይነት ነገሮችን ደግሞ እየቀነስን የምንሄድበትን ነገር መጨመር ማለት ነው። እነዚህን ነገሮች ለ3 ሳምንታት ያክል ብናደርግ ቢያንስ ከ4 እስከ 5 ኪሎ ግራም ድረስ የመቀነስ እድላችን ሰፊ ይሆናል ማለት ነው።
በጣም እናመሰግናለን ተስፍሽ።
በጣም የሚያሳዝን፣ በጣም ልብ የሚነካ ታሪክ ነው።
በጣም አሪፍ እንሰማለን። እሺ።
መኪና ሲያሽከረክር ሰው የገጨ፣ በጸብ መሃል ሊያገላግል የገባ፣ አትርፎ ሸጦ ሕይወቱን ለመቀየር አስቦ ወንጀል የፈጸመ፣ በአጋጣሚ በተፈጠሩ ክስተቶች ለእስር የተዳረጋችሁ፣ ቅጣታችሁንም ተቀብላችሁ የመፈቻ ጊዜያችሁን በጉጉት የምትጠባበቁ የኔ የዲጄ ኪንግስተን ሰዎች በሙሉ ከርቸሌ ማረሚያ እንጂ መኖሪያ አይደለም። የታሰረ ሁላ ደግሞ ወንጀለኛ አይደለም። እሺ እንዳይረሳ። ከያላችሁበት ማረሚያ ቤት ስትወጡ ሀገራችሁን የምትጠቅሙ ራሳችሁንም የምታበረቱ እንድትሆኑ እመኝላችኋለሁ። ብቻ የፈጠራችሁን አምላክ አስቡ። ፈጣሪ ስራችሁን ቀለል ያርግላችሁ። የዛሬ ባለታሪካችን የትእዛዙን ታሪክ ለጆሮ እንዲስማማ እንዲጥም አድርጎ በረከት ላጲስ አዘጋጅቶ አቅርቦታል። ድምፁን record በማድረግ ሻኩራ ስቱዲዮ፣ finally master ኡን በማውጣት ደግሞ ላላ ፕሮዳክሽን ተባብሮናል። ሁሉንም ከልብ እናመሰግናለን። የትእዛዙን ታሪክ ከማረሚያ ቤት የተላከውን በጣም አሳዛኝ ደብዳቤ እንደሚከተለው አቅርበን እንመለሳለን። የትም እንዳትሄዱ፣ የትም ንቅንቅ እንዳትሉ፣ ምክንያቱም ወዝወዝ አዲስ ነው። ምንም ማድረግ አይቻልም።
ከርቸሌው በስህተት ውስጥ መማርና መጸጸትን፣ በቅጣት ውስጥ መታረምን፣ እልህ አስጨራሽ የሕይወት ጉዞ ከርቸሌው ከተራራ በገዘፈ ትዕግስት ውስጥ እስራት ያልገደበው ፍቅር ከርቸሌው ያበበና የጎመራ ፍቅር የሚከስምበት፣ የከሰመ ፍቅር ነፍስ የሚዘራበት በወዝወዝ አዲስ በዲጄ ኪንግስተን ከተለያዩ ማረሚያ ቤቶች እውነተኛ፣ አስገራሚ፣ አሳዛኝና አዝናኝ የፍቅር ደብዳቤዎች የሚቀርቡበት ሳምንታዊ ልዩ ፕሮግራም ከርቸሌው። ምንም ማድረግ አይቻልም። ከርቸሌው።
የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጥሃለሁና ዘርህንም እንደ ምድር አሸዋ አደርገዋለሁ። የምድርን አሸዋ ይቆጥር ዘንድ የሚችል ሰው ቢኖር ዘርህ ደግሞ ይቆጠራል። በኦሪት ዘፍጥረት ምዕራፍ 13 ላይ እንዲህ ሲል መተንበዩ አሁን አሁን ሳስበው ልክ እንደሆነ ይገባኛል። የሰው ግርግር ያስጨንቀኛል። የሩጫ ማስጀመሪያ ተኩስ የሰማ ይመስል ስልተ ምት የሌለው ውዥንብር የበዛበት ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከኋላ ወደ ፊት፣ ከፊት ወደ ኋላ፣ ወደ ሁሉም አቅጣጫ ሕዝብ ይተማል። ዓለም ይህን ሁሉ ሕዝብ ሲተምባት ሲርመሰመስባት በትዝብት የምትመለከት ይመስለኛል። ግን የኔ ጥያቄ ሕዝብ ሁሉ ወዴት ነው የሚሄደው? የግራው ወደ ቀኝ ከሄደ የቀኙ ወደ ግራ ከመጣ የመሮጡ ለውጥ ምንድን ነው? ነገውን ብሩህ ለማድረግ የዕጣ ፈንታ መስመሩን እንደ ፌንጣ ዘሎ ማስቀየር የሚችል መስሎት ዓለምን ያስጨንቃል።
ኪንጎ።
ሁሉም ሰው ባለ ጉዳይ፣ ሁሉም ሰው በስራ የተወጠረባት ይቺ ዓለም በሰውነታችን መሃል ያለውን የማይሞላ ጎተራ ለማጥገብ ወንድም ወንድሙ ላይ ሸር እየሰራ፣ ካራ እየመዘዘ፣ በጓደኛው ሐዘን እየፈነጠዘ፣ ከዛም ከዚህም ቃርሞና ቀምቶ እጁን ወደ አፉ ሲሰድ ገና ሳይጎርሰው ሞት ከነጀሌዎቹ ጉሮሮ ላይ ቆመው ለአንዴና ለወዲያኛው ያሰናብቱታል።
ኪንጎ።
ትእዛዙ እባላለሁ። በአሁኑ ሰዓት በማረሚያ ቤት ውስጥ እገኛለሁ። ከዚህ በፊት ያለፈውን ታሪኬን ሳስበው ልኬትና ገደብ አልባ የሆነ ማራቶን የሮጥኩ ያህል ይሰማኛል። ነፍሷን ይማረውና ፍቅረኛዬ ከሚሮጡት ወጥረው ከሚሰሩት መሃል አንዷ ነበረች። እሷ ማለት ትርፍ ሰው እንጂ ትርፍ ሰዓት የሌላት፣ ብዙ ዓመት አቅዳ ብዙ ሳትጓዝ የተቀጨች ናት። እሷ ዘንድ ቀጠሮ ክቡር ነው። ሁሉም ነገር በፕሮግራም ነው የሚከናወነው። እኔ ፍቅረኛዋን ለማግኘት እንኳን ከዚህ እስከዚህ ሰዓት ብላ ጽፋ ነበር ከቤት የምትወጣው። ይሄ ባህሪዋ በጣም ያስቀናኝ ነበር። በየአቅጣጫው ስትባክን ስትሮጥ ብትከርምም ራሷን ለማዳን ግን የሩጫዋን ያህል አልተከፈላት ኖሮ ሳይታሰብ ካልጋዋ አለችብን። ህመሟም ጸንቶ ወደ ውጭ ለሕክምና እንድትሄድ የጥቁር አንበሳ ቦርድ ወሰነ። ያኔ በእጃችን ያለውን ሰብስበን ወዳጅ ዘመድ ተበድረን ሀገሪቷን በተለያየ አቅጣጫ እየሮጥን አሰስናት። ብሩ ግን ሊሞላ አልቻለም። የመጨረሻ ምርጫ ነጠላ ዘርግቶ መለመን ነበር። ለመንን። ሚኒባስ ተከራይተን ሞንታርቦና ጄኔሬተር አክለን የፍቅረኛዬን ፎቶ እንደ ተሸላሚ አርሶ አደር ሚኒባስ ላይ ወጥረን እርዱን ማለት ጀመርን። እናቴ የአዲስ አበባ ሰው ቸር ነው፣ እንኳን ላመመው ልብሱ ላደፈው ይሰጣል ብላ አበረታታን። ከጠዋት 12 ሰዓት እስከ ምሽቱ 3 ሰዓት የሰው ፊት እየገረፈን የፀሐዩንና የብርዱን ቅኔ ስንፈታ እንውላለን። አንዳንድ ሰው ስራ አድርጎ ያስበዋል። ሚኒባስ ተይዞ ለማስታወቂያ ተከፍሎ ጄኔሬተርና ሞንታርቦ ተከራይቶ በረቀቀ ዘዴ ልመና ተጀመረ ይላል። አንዳንዱ ደግሞ ያተርፋችኋል፣ በቀን ስንት ብትሰሩ ነው ይላል። ታዲያ ማታ ያንን የታጠፈ ብር ስናቃናና ስንቆጥር እናድራለን። በነጋታው በሰው ፊት ለመገረፍ እንወጣለን። የተሰበሰበው ብር አናቱ ላይ ሲደርስ የፍቅሬም ተስፋ ለመለመ ስንል የእሷም የሰዓት ቆጣሪ አናቱ ላይ ሆኖ ላትነቃ ለአንደኛው አሸለበች። ፒንጎ። ያ ሁላ ሩጫ ከንቱ ሲሆን ያማል፣ ሲሞላ መጉደሉ ደግሞ ይበልጥ ያሳቅቃል። እኔ ዛሬ በአንድ ጠባብ ክፍል ውስጥ ከመሰሎቼ ጋር ቁጭ ብዬ ለማንም ያላዋየሁትን ሚስጥር ለእናንተ ተንፍሼ ደብዳቤን አድርሻለሁ። እባካችሁ ደብዳቤን አንብቡልኝ። የውጩን ሩጫ እየታዘብኩ ሰዓቴ አናቱ ላይ ሲሆን ፊሽካው ተነፍቶልኝ ለመሮጥ እንደገና አዘጋጃለሁ። የተለያዩ እርዳታ ድርጅቶች ሀገሪቷን ቢያጨናንቋትም ለቁርጥ ጊዜ በጀት አይኖራቸውም ወይንም የለንም ነው መልሳቸው። የጥበብ ሰው ልበ ርኅሩህ ነውና እናንተ ለጥበብ የተጠራችሁ በሰው ዘንድ ግርማ ሞገሳችሁ ከፍ ያለ ጠቢባን፣ ድምፃውያን፣ ተዋንያን፣ ተወዛዋዦች፣ ጋዜጠኞች የዚህን ሕዝብ ችግር ለመቅረፍ ከእናንተ የሚቀርብ የለም እላለሁ። ሰለሞን ቦጋለ ለኢትዮጵያን ወንድሞች የሰው ፊት እየገረፈ ሰው ለማዳን የጀመርከውን ጥረት አምላክ ከዳር ያድርስልህ እላለሁ። ለመስጠት መሰጠት ስለሚያስፈልግ የተሰጣችሁ ስጡ እላለሁ። ትእዛዙ ነኝ ከማረሚያ።
የትእዛዙን አሳዛኝ ታሪክ አድምጠን ተመልሰናል። በጣም ነው ልብ የሚነካው፣ በጣም ነው የሚያሳዝነው።
ልብ ይነካል፣ ልብ ይነካል
ለማንኛውም ለመስጠት መሰጠት አለብን የሚል ስሜት ነው ያለው።
በጣም።
ሰለሞን ቦጋለን በጣም እንደሚወደው ነገረን። እኛም ለሰለሞን ቦጋለ አስደመጥ ነው። በጣም ነው ያዘነው፣ በጣም ነው ያለቀሰው።
ቅርብ ነው። ለዚህም ስለሆነ ቅርብ ስለሆነ ልብ ይነካል።
ያው በጣምም ነው የሚያሳዝነው ታሪኩ። ሰለሞን እንደሰማው በጣም ነው ያለቀሰው፣ በጣም ነው ልቡ የተነካው። ለማንኛውም ተወዳጁ ተዋናይ፣ ለብዙ ወጣት አርቲስቶች አርአያ መሆን የሚችል የምንጊዜም የጥበብና የበጎ ሰው አርቲስት ሰለሞን ቦጋለ ለትእዛዙ ባለህበት ይድረስ ብሎ ይሄንን መልእክት አስተላልፏል። የሰለሞን ቦጋለን መልእክት አድምጠን የስፖንሰሮቻችንን መልእክት ሰምተን እንደገና እንመለሳለን። የትም መሄድ የትም ንቅንቅ የለም። ምንም ማድረግ አይቻልም። እሺ።
ደብዳቤውን አንብቤያለሁ። ትእዛዙ እግዚአብሔር ከአንተ ጋርም እንደገና እዛ ወህኒ ቤት ያሉትን ሰዎች ሁሉ እግዚአብሔር በምህረቱ ሁላችንን ይዳብሰን። የእውነት እንግዲህ አንተ ለፍተህ አልተሳካልህ ይሆናል። ለሚቀጥሉት ለተጎዱ ወገኖቻችን እኔም አንተም ተባብረን ወገኖቻችን እንድንረዳ እግዚአብሔር ይርዳን። አንብቤያለሁ፣ ሰምቻለሁ ደብዳቤን። የበለጠ እንግዲህ እግዚአብሔር ከዛ ከስራ አስፈትቶህ ደግሞ ተገናኝተን በዚህ በእኛ ፋውንዴሽን ውስጥ በሰለሞን ቦጋለና ጓደኞቹ ህብረት ለበጎ ውስጥ አብረን ተንቀሳቅሰን ብዙ ወገኖቻችን እናድናለን ብዬ አስባለሁ። ሰለሞን ቦጋለ ነኝ። እግዚአብሔር ኢትዮጵያን ይባርካት። በጣም ነው የማመሰግነው።